ሱባኤያችን ምን መምሰል አለበት? Okay፣ እግዚአብሔር የሚወደው፣ እግዚአብሔር ደስ የሚሰኘው ጾም ምን አይነት ጾም ነው? እንግዲህ አሁን ጾም ነገ ሊገባ ነው አይደለ? ስለዚህ እንዴት እንጹም? ጾም መጽሐፍ ቅዱሳዊ እንደሆነ አወቅን፣ መልካም ነው። ጾም መጽሐፍ ቅዱሳዊ እንደሆነ ካወቅን ታዲያም እንዴት አድርገን እንጹም? መልስ በትንቢተ ኢሳይያስ ላይ፣ በትንቢተ ኢሳይያስ ምዕራፍ 58 ላይ፣ ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 6 እስከ 14 እንዲህ ይላል። እኔ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንም ጠፈር ትለቁ ዘንድ፣ የተገፋቱንም አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞችን ድሆችን ወደ ቤት ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ፣ ከስጋ ዘመድ እንዳትሸሸግ አይደለምን? የዚያን ጊዜ ብርሃን እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርን ክብር በኋላ ሆኖ ይጠብቅሃል። የዛን ጊዜ ትጣራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህም፣ እርሱም እነሆኝ ይልሃል። ከመካከልህ ቀንበርን ብታርቅ፣ ጣትንም መጥቀስን ብትተው፣ ባታጉረመርም፣ ነፍስም ለተራበ ብታፈስ፣ የተጨነቀውን ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ይምርሃል፣ ነፍስንም በመልካም ነገር ያጠግባል፣ አጥንትንም ያጠናል። አንተም እንደሚጠጣ ገነት፣ ውሃም እንደሚያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱ ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ፈቃድን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔርን የቀደሰውን ክብር ብትለው፣ የገዛ መንገድንም ከማድረግ ፈቃድህንም ከማግኘት ከንቱ ነገርን ከመናገር ተከልክለህ ብታከብረው፣ በዚያን ጊዜ በእግዚአብሔር ደስ ይልሃል። በምድርም ከፍታዎች ላይ አወጣሃለሁ፣ የአባትንም ያዕቆብ ርስት አበላሃለሁ። የእግዚአብሔርን አፍ ይህን ተናግሯል ይላል። በቃ እግዚአብሔር ደስ የሚያሰኘው ጾም ይሄ ነው። እግዚአብሔር የሚጠላውን ጾም እንዳንጾም፣ ቂምን፣ በቀልን፣ ክፋትን፣ ስስትን፣ ቅናትን ይዘን እንዳንጾም፣ ተንኮለኝነትን ይዘን እንዳንጾም፣ ሐሜትን አስወግደን፣ ስድብን አስወግደን፣ ወረተኝነትን፣ ስሜታዊነትን፣ ቧልት፣ ቀልድ፣ ፌዝን አስወግደን፣ ስለ ወንድም ስለ እህቶች፣ እህቶችን ወንድሞችን መቦጨቅ መስደብ አቁመን፣ ሐሜት አቁመን፣ ጣቶቻችን ስድብ ከመጻፍ ተከልክለው፣ አንደበታችን በትዕርምት በፍቅር በትህትና ተገዝተው እንድንጾም፣ ለድሆች እንድናካፍል፣ ለተራቡ እንድናበላ፣ ለታመሙ እንድናሳክም፣ ለወደቁ እንድናነሳ፣ የቻልነውን ሁሉ በጸሎት የምንችል በጸሎት፣ በገንዘብ እንችል በገንዘብ፣ በቻልነው ሁሉ ምግቦቻችንን ለድሆች እንድናካፍል፣ ቁርስ ራስ ምሳ የምንበላ ከሆነ የቁርስና የምሳችንን ለድሆች እንድንሰጥ፣ ለነዳያኑ እንድናበረክት፣ ብዙ የበረከት ነገር ማግኘት፣ ብዙ የበረከት ጸጋ ማግኘት የምንችልበት ጾም ነው። እንደዚህ አይነቱ ጾም እግዚአብሔር የመረጠው ጾም ነው። ከዚህ ውጭ ያሉ ጾም ግን እግዚአብሔር የመረጠው ጾም አይደለም። ለዚህ ነው ክርስቶስ እግዚአብሔር የሚላል እኔ የመረጥኩት ጾም ይህ አይደለም፣ እኔ የመረጥኩት ጾም ይህ ነውን ይላል። Okay፣ ምን እያደረጋችሁ ይላል። ስለምን ጾምን አንተም አልተመለከትከንም፣ ሰውነታችን ስለምን አዋረድን አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። እግዚአብሔር ጾማችን ያልተቀበለው፣ ጥያቄያችን ያልተመለሰው፣ ምሕረትን ያላገኘው፣ ጸጋን ያላገኘው ለምንድን ነው? በጾማችን ወቅት ፈቃዳችን እናደርጋለን። ትዕቢተኞች ነን፣ ተሳዳቢዎች ነን፣ ሐሜተኞች ነን፣ ዘማዊዎች ነን፣ አመንዝራዎች ነን፣ ሰካራሞች ነን፣ በደለኞች ነን፣ ተሳዳቢዎች ነን። አያችሁ፣ ጸበኞች ነን፣ ተከራካሪዎች ነን፣ ጣዖት አምላኪያን ነን። ስለዚህ ከዚህ ካልወጣችሁ፣ ፈቃዳችሁን ትታችሁ ለእግዚአብሔር ፈቃዳችሁን ስላላስገዛችሁ እግዚአብሔር አይሰማችሁም። በጣም ብዙ ጊዜ ጾምን አይደል? ጸልየን መልሳል። ለምን? በጾማችን ፈቃዳችን እያደረግን። ስለዚህ ይችን ጾም የእኛን ፍቃድ ሳይሆን የእግዚአብሔርን ፍቃድ የምናደርግባት፣ የምናስተውልባት፣ በእግዚአብሔር ፍቃድ የምንመላለስባት ትሁን። እቤት ያሉ ሰራተኞቻችን፣ አገልጋዮችን አናስጨንቅ፣ አንሳደብ፣ ሰው አንናቅ፣ ሰው አንዝለፍ፣ ስለ ሰው አንማ። የእግዚአብሔርን ፈቃድ እናድርግ። እነሆ ለጥልና ለክርክር ትጾማላችሁ። አያችሁ፣ በጾማችሁ ጥልና ክርክር አለ፣ ጸብ አለ፣ ሐሜት አለ፣ ስድብ አለ። በግፍ ጡጫም ትማታላችሁ፣ ትደባደባላችሁ፣ ሙሰኞች ናችሁ።
ሌቦች ትሰርቃላችሁ፣ ታታላላችሁ። ይሄን በጾም ወቅታችሁ ታደርጋላችሁ። ስለዚህ እግዚአብሔር አይቀበለውም። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። አያችሁ፣ ከዚህ በኋላ እንደዚህ አይነት ጾም እግዚአብሔር አይቀበለውም። ለሀገራችን ሰላም ጦሩ ደም መፋሰሱ እንዲቆም ከፈለጋችሁ፣ የእግዚአብሔር ቁጣ እንዲመለስ ከፈለጋችሁ ምን አድርጉ? እንደዚህ አድርጋችሁ አትጹሙ እያለ ነው እግዚአብሔር። እኔ የመረጥኩትን ጾም ጹሙ። እኔ የመረጥኩት ጾም ለእናንተ ይሄ አይደለም። እኔን ደስ የሚያሰኘውን ጾም ይሄ አይደለም እያለ ነው። ለዚህ ነው መልስ ያጣ ነው። እህትና ወንድሞች፣ ከምግብ ብቻ ነው የምንከለከለው። የነፍስ ነገራችንን መንፈሳዊ ፍሬዎችን ዘንግተናል። ጾም የለው፣ ጸሎት የለው፣ ንስሐ የለው፣ ስጋው ደግሞ የለው ጸሎታችን፣ ጾማችን ከምግብ ብቻ የተለመደው። ስለዚህ መቆም አለበት። ጥያቄ መልስ የሚያገኘው፣ ኃጢአት ስርየት የሚያገኘው፣ በረከት የምናገኘው ከጾማችን ጋር የእግዚአብሔርን ደስ የሚያሰኘው ነገር ስናደርግ ነው። አፋችንን፣ እግራችንን፣ እጆቻችንን፣ ህዋሳቶቻችንን ሁሉ ስንከለክላቸው ነው ከኃጢአት። በጾም ወቅት ዘፈንን እየሰማ ጿሚ ነኝ ብትል ውሸታም ነህ፣ ክርስቶስን ታሰድበዋለህ። በጾም ወቅት ቤትህን ከፍተህ እገሌን ልርገጠው፣ እገሌን ልሂድበት፣ እገሌን ልማው፣ እገሌን ልስደበው እያልክ የምትጾመው ጾም ውሸታምነት ነው፣ አስመሳይነት ነው። ከእግዚአብሔር ዘንድ ቁጣን ነው የምትመልሰው። አንተ ምሕረት አታገኝም፣ አታገኝም። ስለዚህ እንስተካከል፣ ህዋሳቶቻችንን እንግታ፣ እናርም። እግዚአብሔር ደስ የሚሰኝበትን ጾም እንጹም። ከእህልና ከምግብ ብቻ መከልከል አይደለም። ከኃጢአትም ከስጋ ፈቃድም መከልከል፣ የራሳችንን ፍቃድ ከማድረግ መከልከል ያስፈልጋል። እግዚአብሔርን ደስ የሚያሰኘው ጾም ይሄ ስለሆነ፣ ለጾማችን መልስ የምናገኘው በዚህ ስለሆነ፣ okay፣ እግዚአብሔር የፈረሱትን የሚሰራልን የወደቀውን የሚያነሳልን እንደዚህ አይነት ጾም ስለሆነ፣ okay፣ እንደዚህ አይነት ጾም ስለሆነ በዚህ በትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ላይ፣ ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ላይ፣ ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ላይ እንዲህ ይላል፣ ይዩት። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የአራተኛው ወር ጾም፣ የአምስተኛው፣ የሰባተኛውም፣ የአስረኛውም ወር ጾም ለይሁዳ ቤት ደስታና ተድላ የሐሴትን በዓላት ይሆናል። ስለዚህም እውነትንና ሰላምን ውደዱ አለ። አያችሁት? የጾማችን ዓላማ ምንድን ነው? ለቤታችን ምን ለማድረግ? ደስታና ተድላ ሐሴትም ከእግዚአብሔር ዘንድ ለመቀበል ነው። ጾሞ የሚከፋ የለም። ጾሞ የሚያዝን የለም። ደስታና ተድላ በረከትም ሐሴትም በቤቱ በሕይወቱ ይሆናል እንጂ። ስለዚህ እግዚአብሔርን ደስ የሚያሰኙ ጾም ተድላን፣ ደስታን፣ ሐሴትን በቤታችን ለራሳችንም የሚሰጠን ነው ማለት ነው። Okay፣ የሚሰጠን ነው። Okay፣ እንዳትረሱ፣ ይሄንን የሚሰጠን ነው። እግዚአብሔርን ደስ የሚያሰኘው ጾም ይሄ አይነት ጾም ነው። ከመቅደሱ ከደጁ ባለመለየት፣ በጾምና በጸሎት በመትጋት፣ በንስሐ በስጋው ደግሞ በመታተም፣ ከመቅደሱ ባለመራቅ፣ በጾምና በጸሎት ልክ እንደነበሩት እንደቀደሙት እናቶቻችን አባቶቻችን መጽናት ያስፈልጋል። Okay፣ ጸጋን መንፈስ ቅዱስ እናገኝበታለን፣ ኃይልን እናገኝበታለን ማለት ነው። Okay፣ ስለዚህ እግዚአብሔርን ደስ የሚያሰኘው ጾም ይሄ ነው። ስለዚህ ማቅ ለብሰን በእግዚአብሔር ፊት ራሳችንን ዝቅ አድርገን ማለት አለብን። በጾም በጸሎት መትጋት አለብን። መብላት መጽሐፍ ቅዱስ አይደለም። መጠጣት ምንም ጸጋ አያሰጥም። መብላት መጠጣት ጉልበት ያሰጣል፣ ኃይል ያሰጣል ለቁመተ ስጋ። በተረፈ ግን ጸጋን አያሰጥም። ክትፎ ስለበላ የምታገኘው ጸጋ የለም። ቁርጥ ስለቆረጥክ የምታገኘው ኃይል መንፈስ ቅዱስ የለም። ክትፎ ስለበላ አጋንንትን ማስወጣት ኃይል የምታገኝበት አይደለም። ይልቅ ኮሌስትሮልን አብዝተህ መከራ የምታይበት ነው። Okay፣ gym ለ gym የምትንከራተትበት ነው። ምግብ በልቶ ጸጋ መንፈስ ቅዱስ አጋንንትን ማስወጫ አገኘው ማለት ማንም አይችልም። ምክንያቱም የስጋዊ ምግቦች የሚጠፉ ናቸው፣ ይፈጫሉ፣ ይጠፋሉ። መንፈሳዊው ግን ጾምና ጸሎት ኃይል ያስታጥቃል፣ ኃይል ያስታጥቃል። ፊልጵስዩስ ምዕራፍ 2 ላይ፣ ፊልጵስዩስ፣ sorry፣ ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ እንዲህ ይላል። ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ወንድሞች ሆይ እኔን የምትመስሉ አለ ቅዱስ ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው፣ ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ ላለው መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በኖራቸው ነው፣ ሀሳባቸው ምድራዊ ነው። እኛ ግን አገራችን በሰማይ ነውና፣ አያችሁ፣ ከዚያም ደግሞ የሚመጣ መድኃኒት እርሱንም ጌታ ኢየሱስ ክርስቶስን እንጠበቃለን። አያችሁ፣ እንደነዚያ ሰዎች ሆዳቸው አምላካቸው ነው። መብላት፣ መጠጣት፣ መዝናናት፣ መጨፈር የሚወዱ፣ ጾም ምን ይሰራል? ጾምማ በቃ ጾም ይከብዳል፣ ጾም እንዲያው በቃ መጎሳቆል ነው የሚሉ ሆዳቸው አምላካቸው ነው። እናንተ ስትጾሙ ጾምን ጥቅስ አምጣ የሚሏችሁ፣ እናንተ ስትጾሙ ስትጸልዩ አምጣ እስቲ ማስረጃ የሚሏችሁ ሆዳቸው አምላካቸው ነው። መብላት መጠጣት ነው የነሱ አምላኮች፣ የነሱ ኃይል፣ የነሱ አምላክ ሆዳቸው ነው። ብላ ጠጣ ነው የሚላቸው የነሱ አምላክ ሆዳቸው። የእኛ አምላክ ሆዳችን አይደለም። ለዚህ ነው መነኮሳት በገዳም ያሉ አባቶቻችን አይታችሁ ከሆነ ምንም የምግብ ጉዳይ አያስጨንቃቸውም፣ የእህል ጉዳይ አያስጨንቃቸውም። ለምን? አምላካቸው ሆዳቸው አይደለም። ክብራቸው ደግሞ በኖራቸው ነው። እንደነዚህ አይነት ሰዎች በመብላት በመጠጣት በመደሰት ብቻ ክብር ያለ ይመስላቸው ነው። ይሄ ነውር ነው። ክብራቸው በኖራቸው ነው። ሲሳደቡ፣ ሲያሙ፣ ክፉ ነገር ሲናገሩ፣ ክፉ አንደበት ሲኖራቸው፣ ሰዎች ጋር በብዙ ክፋት በብዙ ነገር ሲናገሩ ክብር ይመስላቸዋል። ግን ክብራቸው ግን ምንድን ነው? በነውራቸው ነው። በየአደባባዩ ቲክቶክ ላይ ላያችሁም ወንድ ለወንድ ሴት ለሴት ሲላላሱ ክፉ ነገር ሲያደርጉ ክብር የመሰላቸው፣ ይሄ ግን ነውር ነው። ክብራቸው በነውራቸው ነው። ሀሳባቸው ምንድን ነው? ምድራዊ ነው። አያችሁ፣ ስለ ክትፎ የሚያስብ፣ ስለ ስጋ የሚያስብ፣ ስለ መኪና፣ ስለ ቆርቆሮ፣ ስለ ድንጋይ ብቻ የሚያስብ ሰው ሀሳቡ ምድራዊ ነው። እኛ ግን አገራችን በምንድን ነው አለ? በሰማይ ነው። ስለዚህ ለጾም ለጸሎት እንትጋ። ለመብላት ለመጠጣት ሳይሆን ለጾም ለጸሎት እንትጋ። Okay፣ ለጾም ለጸሎት እንትጋ። ቅዱስ ጳውሎስም ሁለተኛ ቆሮንቶስ መልእክቱ ላይ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ቁጥር 27 ላይ እንዲህ ይላል። ሁለተኛ ቆሮንቶስ ጥቅስ ያዙ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብና በጥም ብዙ ጊዜ በመጦም ይላል። አያችሁት? በብርድና በራቁትነት ነበርኩ ይላል። ምን በማድረግ? ብዙ ጊዜ በመጦም ይላል። አስተውሉ። መንፈሳዊ ሕይወቱን ቅዱስ ጳውሎስ በምቾት አላሳለፈም። ስጋው አልተመቸውም፣ ነፍሱ ግን የበረታች ነበረች። ስጋው አልተመቸውም፣ ነፍሱ ግን ደስተኛ ነበረች። ስለዚህ ምን አለ? ይኸው በብዙ ጊዜ በመጦም አለ። የሐዋርያቱ ሕይወት ነበረ ጾም፣ ስጋቸውን በማድከም መንፈሳዊ ኃይል መንፈሳዊ ብርታት የሚሰጣቸው። Okay፣ መንፈሳዊ ብርታት፣ ታላቅ ተጋድሎ ከአጋንንት ጋር ከዓለም ጋር መጋደልን በጾም በጸሎት ያደርጉት ነበረ አባቶቻችን። Okay፣ አባቶቻችን ይህን ያደርጉ ነበረ። እሺ፣ ጾም የታወቀ ጊዜ አለው። By the way ጾም ላይ የታወቀ ጊዜዎች አሉ። በሐዋርያቱም በአዲስ ኪዳንም የጾም ወራት እንዳላቸው መጽሐፍ ቅዱሱ ይናገራል። Okay፣ እሱ ማስረጃ ልስጣችሁ። የጾም ወራት እንዳላቸው ሐዋርያቱ የጾም ወራት እንደነበራቸው ታውቃላችሁ። ሐዋርያቱ የጾም ወራት እንደነበራቸው ልክ እኛ የጾም ወራት እንዳሉን የጾም ወቅቶች እንዳሉን፣ ለምሳሌ ፍልሰታ ጾም እንዲህ ብለን ጾምን እንደምናስቀምጠው በዕለታት፣ በቀናት፣ በወራት ሐዋርያቱም የጾም ወራት ነበራቸው፣ የሚጾሙበት ወራት ነበራቸው። የሐዋርያት ስራ ምዕራፍ 27 ላይ፣ የሐዋርያት ስራ ምዕራፍ 27 ቁጥር 9፣ የሐዋርያት ስራ ምዕራፍ 27 ቁጥር 9 ላይ እንዲህ ይላል፣ እዩት። በጭንቅም ጥግ ጥጉን አልፈን ለላሲያ ከተማ ወደ ቀረበች መልካም ወደብ ወደሚሏት ስፍራ መጣን። በጭንቅ ብዙ ጊዜም ካለፈ በኋላ የጦም ወራት ይላል። አያችሁት? የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው፣ ጥፋቱን በገዛ ሕይወታችን ነው እንጂ በጭነቱና በመርከብ ብቻ አይደለም ብሎ መከራቸው። ምን ካለፈ በኋላ? የጦም ወራት ይላል። አያችሁ። ስለዚህ ሐዋርያቱ ራሱ የጦም ወራት ነበራቸው። ጾምን የሚያውጁበት፣ ጾምን የሚጾሙበት የጦም ወራት አላቸው። ልክ እኛም ዛሬ ይቺ የሐዋርያት ቤተክርስቲያን የሆነች የጦም ወራቶች አሏት። Okay፣ የጦም ወራቶች፣ የጦም ጊዜያቶች አሉ ማለት ነው። በመጽሐፍ ቅዱስም ያው ቅድም አይተነዋል ይሄንን። Okay፣ የጦም ወራቶች አሉ። ይህን ዕለት ዕለት አስተውሉ። ለዚህ ነው ጌታም ምን ያላቸው? ከእነርሱ ሙሽራ በተወሰደ ጊዜ ይጦማሉ ብሎ የጦም ወራት የጦም ጊዜያች እንዳሉ ሁሉ ተቀምጦልናል ማለት ነው። እሺ፣ ስለዚህ መብል መጠጣት መንፈሳዊ ኃይል መንፈሳዊ ጸጋን አያሰጥም። ይልቁንም በአንደኛ ቆሮንቶስ መልእክቱ ቅዱስ ጳውሎስ እንዳስተማረን አንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 ላይ እንዳስቀምጥልን ምን ይላል? ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛልና በእኔ ላይ ግን አንድ ነገር እንኳን አይሰለጥንም ያለና መብል ለሆድ ነው አለ። አያችሁት? ሆድም ለመብል ነው። አለቀ። መብል ለሆድ ነው፣ ሆድም ለመብል ነው። That's it፣ አለቀ። ከዚህ የዘለለ ጥቅም የለውም። Okay፣ ክትፎክ፣ ሽሮክ፣ ምንክ፣ ቁርጥክ፣ ጮማክ፣ ምን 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 ለሆድ ነው፣ ሆድም ደግሞ ለመብል ነው። አለቀ። ከዚህ የዘለለ ነገር ምንም የለውም። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። አያችሁ፣ ስጋ ግን ለጌታ ነው እንጂ ለዝሙት አይደለም። ጌታም ለስጋ ነው። እግዚአብሔርም ጌታን አስነሳ፣ እኛም በኃይሉ ያስነሳናል። ስጋችሁን የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንደሆነ አታውቁምን? ሁለቱ አንድ ስጋ ነው ተብሏልና። አያችሁ። ስለዚህ በጾም ወቅት ስለ መብል ስለ መጠጥ አይደለም የምናስበው እኛ። መብላት ለሆድ ነው፣ ሆድም ለመብል ነው። ሁሌም ስለ ሆድ የሚነግራችሁ፣ ሁሌም ስለ መብል የሚነግራችሁ ሰው ስለምንድን ነው? ሆዱ አምላክ ሆነበታል ማለት ነው። ስለዚህ መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ደግሞ እነዚህን ያጠፋቸዋል። አያችሁ፣ የሚጸኑ የሚበረቱ አይደሉም። ለመንፈሳዊ ሕይወታችን የሚጠቅም አይደለም። ኃይል አይሰጠንም፣ ጥበብ አይሰጠንም፣ ምሕረት አይሰጠንም። የመብላት ጉዳይ ጸጋን የሚያሰጥ አይደለም። ስለዚህ ጾም ግን፣ ጸሎት ግን፣ ንስሐ ግን፣ ቅዱስ ሥጋ ክቡር ደሙ ግን ምን የምታደርግ ናት? ሕይወትን የምታሰጥ፣ ኃይል የምታሰጥ፣ የማትጠፋ የዘላለም ጸጋ ናት ማለት ነው። Okay። ለዚህ ነው ቅዱስ ጳውሎስ አሁንም ስለ መብላት እንዳንጨነቅ ሲነግረን፣ ምግብ ምንም አይነት ኃይል መንፈስ ቅዱስ የማያሰጥ እንደሆነ ሲነግረን በዕብራውያን መልእክቱ ዕብራውያን 13:9 ላይ፣ ዕብራውያን 13:9 ላይ እንዲህ ይለናል። ዕብራውያን 13:9 ላይ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም ይላል። በዚህ የሚሰሩባት አልተጠቀሙምና በምን ይጽና? በጸጋ ይጽና። ሕይወታችሁ ሰውነታችሁ በጸጋ ይበርታ። በምን አይደለም? በመብል አይደለም። ስለዚህ መብላት ምን አያሰጥም? ጸጋ የሚያሰጥ አይደለም። ስጋን ያቆመዋል፣ ስጋዊ ፍትወትን ያመጣል እንጂ ሌላ ምንም። መጾም ግን ጸጋ የሚገኝበት ጾም፣ ኃይል የሚገኝበት ጾም፣ መንፈሳዊ ጥበብ፣ መንፈሳዊ ማስተዋል፣ እርጋታ የሚገኝበት ግን ምንድን ነው? ጾም ነው። መብላት መጠጣት ምን አይደለም፣ የሚረባ የሚጠቅመን አይደለም። ስለዚህ ለጾም ማድላት፣ ለጾም መትጋት ሐዋርያዊ ሕይወት ነው፣ የአባቶቻችን ሕይወት ነው፣ የኦርቶዶክሳዊም ሕይወቷና መገለጫ ነው ማለት ነው። ሕይወቷና መገለጫዋ ነው፣ እንዳትረሱ። ግልጽ ነው። ታዲያ በጾም ጊዜ የማይበሉ ምግቦች ምንድን ናቸው የሚለውን ያው ብዙ ጊዜ ይነሳል። ስጋዊ ፍትወትን ከመግደል፣ okay፣ የስጋ ስሜትን ከመግደል፣ ለነፍሳችን ከመገዛት አንጻር ከጥሉላት ምግብ፣ የስጋን ኃይል ከሚሰጡ ምግብ እንለያለን። Okay፣ የጾም ዓላማው ወደ ፍትወት፣ ወደ ስጋዊ ፍቃድ፣ ጾምን ጸሎትን ከሚያስረሱ ነገሮች መራቅ ስለሆነ፣ አንደኛው መብል ምግብ ስለሆነ ምክንያት የሚሆነው ከዛ የተነሳ ከምግብ ከእህል እንከለከላለን። አንዳንድ ማስረጃዎች ልስጥ። መዝሙረ ዳዊት መዝሙር 34 ቁጥር 13 ላይ ቅድም የሰጧቸው አለ። መዝሙረ ዳዊት መዝሙር 34 ቁጥር 13 ላይ እኔስ እነርሱ በታመሙ ጊዜ ማቅ ለበስኩ፣ ነፍሴንም በጾም አደከምኳት፣ ጸሎቴም ወደ ብብቴ ተመለሰች እንደሚል ጾምን በጾም ጊዜ ስጋን ማድከም ነው። ስጋን ስናድክም መንፈሳችን ትበረታለችና። መዝሙረ ዳዊት መዝሙር 109 ላይ 108 ቁጥር 24 ላይም ይሄን ነው የሚያስቀምጥላችሁ። ምን ይላል? ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ ይላል። ስለዚህ ይሄ ጉልበት የሚሰጡ፣ የስጋዊ ፍትወትን ከሚያነሳሱ፣ እንስሳዊ ባህሪን ከሚያጎሉ፣ መላእካዊ ወይም የመንፈሳዊ ባህሪን ከሚያቀጭጩ ነገሮች የምንርቅበት ነው። ምን የምናደርግበት ስለሆነ ጸጋ መንፈስ ቅዱስን አብዝተን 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 የምናገኝበት ስለሆነ በዚሁ ዳዊት በመዝሙረ ዳዊት መዝሙር 68 ቁጥር 10 ላይ፣ መዝሙር 68 ቁጥር 10 ላይ እንዲህ ይላል፣ ነፍሴን በጾም አስመረርኋት፣ ለስድብም ሆነብኝ፣ ማቅ ለበስኩ፣ ምሳሌም ሆንኩባቸው ይላል። አያችሁ፣ ነፍሴን በምን አረኳት ይላል? በጾም አደከምኳት። Okay፣ ጉልበቶቼም ይላል፣ አንብቡት ምን እንደሚል፣ ጉልበቶቼም እዩት፣ ስጋ በማጣት ጉልበቶቼም በጾም ደከሙ፣ ስጋዬን ቅቤ በማጣት ከሳ እያለ በመዝሙረ ዳዊት መዝሙር 68 ከቁጥር 10 ላይ ይህን ያስቀምጥላችኋል ማለት ነው። Okay፣ ስጋዬም በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ እያለ ይሄ ጥሉላት ምግብን መከልከል እንዳለብን ያሳየናል። በትንቢተ ዳንኤል ምዕራፍ 10 ላይም፣ ትንቢተ ዳንኤል ምዕራፍ 10 ላይም፣ ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይም እንዲህ ይላል። ይዩት። የፋርስ ትንቢተ ዳንኤል ምዕራፍ 10 ከቁጥር 1 እስከ 3 ይዩት። በፋርስ ነገስት ንጉስ ይልና በቂሮስ ሶስተኛው ዓመት ብልጣሶር ቅድም ያነበረው። ከዛ በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ። ማለፊያ እንጀራም አልበላሁም፣ ስጋና ጠጅም በአፌ አልገባም። ሶስቱንም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም ይላል። Okay፣ ዘይት አልተቀባሁም ይላል። የሚገርመው ነገር እዚሁ ትንቢተ ዳንኤል ላይ ምዕራፍ 3 ላይ ናቡከደነጾር የእነዚህ የሶስቱን ህፃናት ታሪክ ሲናገር በጣም የሚደንቅ ነገር ታያላችሁ። ምን ይላል መሰላችሁ? እንዲህ ይላል ናቡከደነጾር። እሺ፣ okay፣ ምዕራፍ 3 ላይ እንዲህ ይላል። Okay፣ እንዳሰሯቸው፣ okay፣ እንዳሰሯቸው፣ እነዚህን ሶስቱን ህፃናት እንዳሰሯቸው፣ ሶስቱን ህፃናት በምርኮ እሺ፣ ይኸውት እዚህ ጋር ምዕራፍ 1 ላይ ዳንኤልም ይላል፣ ይሁት፣ ዳንኤልም በንጉሥ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረባው አለቃ ለመነው። እግዚአብሔርም በጃንደረባው አለቃ ፊት ለዳንኤል ሞገስ ምሕረትን ሰጠው ይላል። የጃንደረቦቹ አለቃ ዳንኤልም መብሉን መጠጡን ያዘላችሁን፣ ይቅርታ፣ መብሉና መጠጡን ያዘዘላችሁን ጌታዬን ንጉሥን እፈራለሁ። በዕድሜ እንደናንተ ካለ ብላቴናዎች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሥ ዘንድ በራሴ ታስፈርዱብኛላችሁ አለው። ዳንኤልም የጃንደረቦቹን አለቃ በዳንኤልና በአንያ በሚሳኤል በአዛርያ ላይ ሾመውን ሜሎርን እንዲህ አለው፣ እኛ ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። የምንበላውን ጥራጥሬ የምንጠጣውንም ውሃ ይስጡን። ከዚያም በኋላ የእኛን ፊትና ከንጉሥ መብል የሚበሉትን የብላቴኖቹ ፊት ተመልከት፣ እንዳየው ሁሉ ከባሪያዎች ጋር የወደድከውን አድርግ አለው። ይህንም ነገራቸውን ሰምቶ 10 ቀን ፈተናቸው። ከ10 ቀን በኋላም ከንጉሥ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸውም ወፍሮ ታየ ይላል። አስተውሉ። በንጉሥ ቤት የሚኖሩት ጮማቸውን እየቆረጡ፣ ጠጃቸውን እየጠጡ፣ ወይናቸውን እየጠጡ ከሱ። እነ ዳንኤልና ሶስቱ ሕፃናት ግን በቆሎና በውሃ ፊታቸው በራ፣ ሰውነታቸው ወፍሮ ተገኘ። ቆሎና ውሃ ያወፍራል? እንዲ አያወፍርም እኮ። ቆሎና ውሃ ያወፍራል? አያወፍርም። አያችሁ፣ ለካ የስጋ ራሱ ብርታቷ ጾምና ጸሎት ነው። የስጋ ለካ ብርታቷ ስጋ መብላት ጮማ መቁረጥ አይደለም። አያችሁ፣ ጸጋ መንፈስ ቅዱስ ነው። ኃይል እግዚአብሔር ነው። ጾም፣ ጸሎት በውሃና በጥሬ ብቻ ለ10 ቀን ቆዩ። በውሃና አያችሁ፣ ጾም ሞገስ ነው። ጾም ኃይል ነው። ጾም ጥበብ ነው። ጾም ግርማ ነው። ጾም ውበት ነው።
ጾም መንፈስ ቅዱስን የምናገኝበት፣ okay። ጾም መንፈስ ቅዱስም የምናገኝበት። ስለዚህ ኃይልን ከሚሰጡ፣ okay፣ የስጋዊ ፍትወትን ከሚያነሳሱ የምንከለከልበት ነው። ለእግዚአብሔር የምንታምንበት ነው። Okay፣ ዋጋ የምናገኝበት፣ በረከት የምናገኝበት፣ ጸጋ የሚያሰጠን ትልቅ ትልቅ ኃይል የምናገኝበት ትምህርት ነው ማለት ነው። Okay፣ ትምህርት ነው። ጾም ማለት ይሄ ነው እንግዲህ። በዚህ ውስጥ የሚጾመው ጾም ነው እግዚአብሔርን ደስ የሚያሰኘው። በዚህ ውስጥ የምንጾመው ጾም ነው እግዚአብሔርን የሚያከብረው። እንደዚህ ያሉ ጾም ነው እግዚአብሔር የሚያስደስተው እንጂ መብላት፣ መጠጣት፣ ስጋ መቁረጥ፣ ጮማ መቁረጥ አይደለም ጉዳዩ። ግልጽ ነው። መብላት መጠጣትን ብቻም ደግሞ ወይ ደግሞ ከጥሉላት ምግብ ተጠብቆ ደግሞ ከኃጢአት ግን አለመራቅ አይደለም። Okay፣ እስካሁን ድረስ ግልጽ ነው።